ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 14 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ ልትቆዩ ነው በአክብሮት የምጋብዛችሁ። አብራችሁ ከቆያችሁ የተለያዩ መረጃዎችን አደርሳችኋለሁኝ። እንግዲህ እነዚህን መረጃዎች ወደ እናንተ እያደረስኩ አብሬያችሁ ስቆይ እናንተም የዩቲዩብ ቻናሉን subscribe በማድረግ ለሌሎቹ እንዲደርስ በማድረግ በኩል አስተዋጽኦአችሁ እንዲቀጥል በድጋሚ ጠይቃለሁኝ። የተለያዩ አዳዲስ መረጃዎችን ነው የምታገኙት ከኢትዮ ኒውስ፣ ሌላ ቦታ ያልተሰሙ። እንደው በዚህ አጋጣሚ ወደ ያዝኩት የመጀመሪያ መረጃ ልለፍ። የይልማ መርዳሳ ቤተሰቦችን መታገትና መገደልን በተመለከተ ትናንትና ብዙ ሚዲያዎች ጉዳዩን በአዲስ ሲቀባበሉት ተመልክቻለሁ። ምናልባት ኢትዮ ኒውስን በአግባቡ በቀን ሁለት ጊዜ የምትከታተሉ ተመልካቾች ይህንን ጉዳይ ታውቁታላችሁ። በኢትዮ ኒውስ የተዘገበው ሚያዝያ 8 ነው፣ ከአንድ ሳምንት በፊት ማለት ነው የተዘገበው። በጠዋቱ መርሃ ግብራችን ነው የዘገብነው። ሌሎች ሚዲያዎች እንግዲህ ከአንድ ሳምንት በኋላ አምጥተው ነው እየዘገቡ ያሉት። ይሄ ድርጊት የተፈጸመው የይልማ መርዳሳ ቤተሰቦችን የሚጠብቁ ወታደሮች በሸኔ ታጣቂዎች ከተገደሉ በኋላ ወንድሙ ታግቶ መወሰዱን እና ሌላ ደግሞ የቅርብ ቤተሰቡ መገደሉን ነበር የገለጽንላችሁ። ዛሬ ይህንን በተመለከተ እንግዲህ አንድ የግፍ ግፍ የሆነ መረጃ እየሰማሁ ነው። ይህንን መረጃ ለእናንተ አደርሳለሁ። በአግባቡ ስሙኝ፣ በአግባቡ ስሙኝ። ይሄ መረጃ የመጣልኝ ደቡብ ምዕራብ ሸዋ ዞን ኦሮሚያ ክልል አመያ ተብሎ የሚጠራው ወረዳ ነው። ይሄ መረጃ የመጣው የይልማ መርዳሳ የታገተ ቤተሰብ ማስለቀቂያ የሸኔ ታጣቂዎች 20 ሚሊዮን ብር ጠይቀዋል። 20 ሚሊዮን ብር ጠይቀዋል። እነ ሽመልስ አብዲሳ ግን ይህን 20 ሚሊዮን ብር መክፈል ያለበት በዛው አካባቢ የሚኖሩ የአማራ ተወላጆች ናቸው በሚል ይህንን ለማስፈጸም እቅድ አውጥተው እየተንቀሳቀሱ ነው። ይህንን ትከፍላላችሁ በማለት 60 የአማራ ተወላጆች ከአመያ ወረዳ ታስረው ተወስደዋል። ያሰራቸው የኦሮሚያ ክልል ልዩ ኃይል ነው። ይህንን መጀመሪያ ጥናት ስሩ ተብለው የተላኩት ቄሮዎች ሀብታም የሆኑትን፣ አቅም ያላቸው፣ ገንዘብ ያላቸውን የአካባቢ ነዋሪ አማሮቹን ለይታችሁ አምጡና ከሚከፍሉት ገንዘብ ላይ ግማሹ ለጠቋሚ ቄሮዎች፣ ግማሹ ደግሞ የይልማ መርዳሳን ወንድም ለማስለቀቅ የኦሮሚያ ክልል ለሸኔ ታጣቂዎች ሊከፍለው ያሰበው 20 ሚሊዮን ብር በዛው አካባቢ የሚገኙ የአማራ ተወላጆች እንዲከፍሉ የኦሮሚያ ክልል እቅድ አውጥቶ እየተንቀሳቀሰ ነው። ይሄ እንግዲህ ምን ያክል የግፍ ግፍ እየተሰራ እንደሆነ የሚያሳይ ነው። ይሄ የተፈጸመው እንግዲህ አመያ ወረዳ ነው። በደንብ ማንም ሰው ሊከታተለው ይገባል። እንግዲህ የሸኔ ታጣቂዎች በዚህ አማራን ይገድላሉ፣ ያግታሉ። የኦሮሚያ ክልል መደበኛው አስተዳደር ደግሞ ከሸኔ ታጣቂዎች ጋር ባላቸው ጥብቅ የገንዘብ አማራን የማፈናቀል አዲስ የመሬት ስሪትና የህዝብ ስምሪት ይህንን ያደርጋሉ። ሁለት ግፍ ነው እየተፈጸመ ያለው። ታጣቂዎቹ ኢመደበኛ ቡድን ሆነው በወለጋ፣ በሸዋ፣ በተለያዩ አካባቢዎች ግፍና መከራ ይፈጽማሉ። ታጣቂዎቹ የአማራ ተወላጆችን ከአካባቢ ካፈናቀሉ በኋላ ወዲያውኑ የአካባቢው አስተዳደር የአማራ ተወላጆችን መኖሪያ ቤቶችን፣ ቋሚ ንብረቶችን፣ ተንቀሳቃሽ ንብረቶችን ወዲያውኑ ይወርስና መሬት ለሌላቸው ወጣቶች እየሰጠን ነው በሚል በተቀናጀ መንገድ ነው ይህን እየሰሩ ያሉት። ስለዚህ የጀኔራል ይልማ መርዳሳን እንግዲህ የአየር ኃይል አዛዥ ነው። የእሱን ወንድም ለማስለቀቅ ሸኔ የጠየቀውን 20 ሚሊዮን ብር የአማራ ተወላጆች ይክፈሉ ተብለዋል። እንግዲህ ይሄ በጣም የሚያሳዝን የግፍ ግፍ ነው። ይሄ መረጃ ወደ ህግ ሂዶ የሚጣራ ከሆነና እንደው ባለው አሁን ባወደቀው የሀገሪቱ መንግስት ውስጥ እንኳ ይህን ኃላፊነት እወጣለሁ የሚል ካለ 60 የአማራ ተወላጆች ታስረው አመያ ወረዳ ተወስደዋል። ያሰራቸው የኦሮሚያ ክልል ፖሊስ ነው። ይህንን ሌሎች አማራዎችን ለመያዝ በተደረገው እንቅስቃሴ ሌሎች አማራዎች ደግሞ ራሳቸውን እየተከላከሉ ወደ ደቡብ ክልል ተሻግረዋል። በተለይ ወደ ጉራጌ አካባቢ ተሻግረዋል። የተሻገሩበት አካባቢ እዚህ መግለጽ ጥቅም ባይኖረውም ራሳቸውን የተከላከሉት በዚህ መንገድ ሄደዋል። እንግዲህ በአማራ ላይ የሚሰራው ግፍ ይህ ነው። አሁን ያለችው ኢትዮጵያ ለአማራ በዚህ ልክ ነው የምትገለጸው። በተለይ ኦሮሚያ ክልል ተብሎ ወጥ አንድ ቋንቋ የሚናገር አንድ የፖለቲካ ማህበረሰብ ለመፍጠር በዛ የሚገኙ ሌሎች ብሔረሰቦች ላይ የሚደርሰው ግፍና ሰቆቃ በመደበኛ የክልሉ መንግስት የኦሮሞ ፖለቲከኞች የፖለቲካ አቋም ሆኖ እየተሰራ ያለው። ይህንን እንግዲህ የተመለከተ ሰው ሌላ ማስረጃ ሊጠይቅ አይችልም። እንግዲህ የአየር ኃይል አዛዥ ለታገተበት ሰው በክልል ደረጃ የአማራ ተወላጆች ይክፈሉ ተብሎ በዚህ ልክ ስምሪት መሰጠቱና 60 የአማራ ተወላጆች መታሰራቸውን ይህንን መረጃ የምትከታተሉ ሰዎች ዕለቱን፣ ቀኑን ማስታወሻ መያዝ፣ ወደ አካባቢ መደወል፣ ዝርዝር መረጃ ማግኘት ትችላላችሁ። እኔ በውስጥ መስመር የቤተሰቦቻቸውን ስልክ ይህን መረጃና ጥቆማ የሰጡኝ ልሰጣችሁ እችላለሁኝ። ጀነራል ይልማ መርዳሳም በዚህ ጉዳይ ላይ ምላሽ እንዲሰጥበት ያስፈልጋል። ሽመልስ አብዲሳም ምላሽ ሊሰጥ ይገባዋል። አብይ አህመድም እንግዲህ በሲቪልም በወታደራዊ መንገድ ያሰማራቸው ሰዎች በዚህ ልክ ነው። አሁን ይልማ መርዳሳ ስለዚህ ጉዳይ መረጃ ይኖረዋል አይኖረው የሚለውን ማወቅ አልተቻለም። ሆኖም ግን ሽመልስ አብዲሳና የአካባቢው አስተዳዳሪዎች ግን ይህንን ያውቃሉ። ሽመልስ አብዲሳ ወንድሙን የገደሉበትና ወንድሙን አግተው የወሰዱበትን ለማስለቀቅ በድሮን ድብደባ አድርጎ ነበረ፣ አልተሳካለትም። ይህን እንግዲህ የኢትዮ ኒውስን ዘገባ የሚያዝያ 8 የባለፈው ሳምንት ወደኋላ ተመልሶ ማየት ይቻላል። አሁን ግን በአማራ ተወላጆች ላይ ግን እንዲህ አይነት ግፍ ነው እየተፈጸመ ያለው። ይህንን መረጃ በመግቢያ ካልኳችሁ በኋላ ወደ ሌሎች መረጃዎች ከማለፌ በፊት ከእናንተ አስተያየት መስጫ ጥቆማዎች ላይ ያገኘኋቸውን መረጃዎች ላካፍል። አንድ አስተያየት መስጫ ሳጥን ላይ መረጃ ጥቆማ ያስቀመጥ አድማጭ ተመልካች አመሰግናለሁ። አዲስ አበባ ገላን ኮንዶሚኒየም አካባቢ አንድ መጋዘን ውስጥ 2000 የአማራ ተወላጆች ታስረው ይገኛሉ። ምናልባት መረጃውን በሰብአዊ መብቶች ጉዳይ ላይ የምትሰሩ ተቋማት ካላችሁ አዲስ አበባ ገላን ኮንዶሚኒየም አቅራቢያ አንድ መጋዘን ውስጥ 2000 በላይ የአማራ ተወላጆች በጠባብ ክፍል ውስጥ ታስረው ይገኛሉ የሚል መረጃ መጥቷል። ይህንን መረጃ መሰረት ማድረግ ምናልባት አድማጭ ተመልካቻችን ቦታውን የቦታው ወይ ደግሞ መጋዘኑ የተለየ ስያሜ ቁጥር ካለ እነሱም ብታደርሰን እኛም መልሰን ወደ አድማጭ ተመልካቾች እናደርሳለን። ሌላው በጠዋቱ የመረጃ ጊዜያችን ስለ ኮሎኔል ፈንታሁን ሙሀቤ መረጃ ሰጥተን ነበር። ይህንን በተመለከተ በርካቶቻችሁ ስለዚህ ሰውዬ ብዙ ዝርዝር መረጃ አልነበረንም፣ ስለሰጠን መረጃ እናመሰግናለን እና ይሄ ሰውዬ ለአማራ ሕዝብ እየከፈለ ባለው ዋጋ ልክ እውቅና ሊሰጠው ይገባል ብላችኋል። እንግዲህ ያው የነጻነት ትግል ለራስ ሲባል የሚከፈል ትግል ነው። ይሄ ነው በደንብ መታወቅ ያለበት። እያንዳንዱ ሰው የሚታገለው ለራሱ ነጻነት ነው። ከዛ ቀጥሎ ደግሞ እሱም በሚመስሉ ዘመዶቹ፣ ቤተሰቦቹ፣ የራሱ ማህበረሰብ ላይ የሚደርሰውን አጠቃላይ የፖለቲካ ጫና ይቋቋማል። እንግዲህ ኮሎኔል ፈንታሁን ሙሀቤም ይህንን እያደረገ ስለሆነ ለአማራ ሕዝብ በእውነቱ ምስጋና ይገባዋል። ግን እያንዳንዱ ሰው ደግሞ ሲታገል ለራሴ ብሎ መታገል አለበት የሚለውም በዚሁ አብሮ የሚሄድ ሀሳብ ነው። ስለሰጣችሁኝ አስተያየት አመሰግናለሁ። ሌሎችም አሉ በርካታ አሁን በፋኖ ትግል ውስጥ በርካታ የጦር ልምድ ያላቸው ኮሎኔሎች እስካሁን እንኳ ባለው መረጃ አሁን ባለው በፋኖ እንቅስቃሴ ውስጥ ቢያንስ 11 የሙሉ ኮሎኔልነት ማዕረግ ያላቸው የፋኖ መሪዎች አሉ በተለያዩ አካባቢዎች። ይህንን ምናልባት አስፈላጊ ከሆነ ያው ይሄ እንግዲህ በወታደራዊ መረጃ ስለሚሆን በተለያየ መንገድ በዚህኛውም በዛኛውም ይህን ዝርዝር መግለጽ ላይ ያስፈልግ ይችላል። እነዚህ ግን የሚታወቁ መሪዎች ስለሆኑ ነው። ፊት ለፊት ፋኖን እየመሩ ያሉ በዚህ ልክ ቁጥር የሚገለጹ ኮሎኔሎች አሉ፣ በርካቶች ናቸው። እንግዲህ ከኮሎኔል ፈንታሁን ጋር አብሮ የሚጠራውን በተደጋጋሚ ኮሎኔል ሞገስም አለ። ሌላ አካባቢም ቅርብ ጊዜ ከመከላከያ የተቀላቀሉ ኮሎኔሎች አሉ። ሌሎችም ደግሞ ሁኔታዎች ቢመቻቹ ባለን ሙያ እናገለግላለን በሚል በተለያየ መከላከያ አደረጃጀት ውስጥ ያሉ አሉ። እሱ መረጃ ወታደራዊ መረጃ ስለሆነ አሁን ባለበት ይቆይና ወደ መረጃ ልቀጥል፣ መረጃ ማድረስ ልቀጥል። ወደ ወልቃይት የሚወስደን መረጃ ነው የማስከትለው። በሁመራ ከተማ ትላንትና 10 ሰዓት አንድ ክስተት ነበረ። ይሄ ክስተት ምንድን ነው ነው የሚሉት የመረጃ ምንጮቹ፣ ከቀኑ 10 ሰዓት ገደማ የክርስትና ድግስ ላይ የክርስትና ድግስ የተደገሰበት ቤት ላይ በርካታ የመከላከያ አባላት መጥተው ቤቱ ላይ የተኩስ እሩምታ ከፈቱ። እንግዲህ ድግስ ላይ ባለበት ነው። እንግዲህ ምን አይነት ነገር እየሆነ እንደሆነ እናንተ ልትመለከቱ ትችላላችሁ። ድግስ ላይ የተኩስ እሩምታ ከፈቱ። ውስጥ የነበሩ ሰዎች ያው መሳሪያ ያላቸው ሰዎች ያጸፋ ምላሽ ሰጡ። ከዛ በኋላ ጉዳዩ እንደገና ተረጋጋ። ተረጋግተው ሲወጡ ምን ሆናችሁ ነው ሲባሉ አንድ የፋኖ ኃይል ገብቷል በሚል ነው ተባለ። ከዛ በኋላ በዚህ ሁኔታ አንድ ወጣት ሙሉ ስሙም አለ እዚህ፣ እሱን ወደ መናኸሪያ በሚንቀሳቀስበት ጊዜ ከዛ ከክርስትና መልስ ተኩሰው የመከላከያ አባላት ይገድላሉ። ይሄ ወጣት ጥጋቡ አማረ ይባላል። ዳንሻ ነው እንግዲህ የወልቃይት ሌላው ሁለተኛው ትልቅ ከተማ ነው ከሁመራ ቀጥሎ ከዳንሻ አካባቢ የመጣ ነው እና የፋኖ ኃይል ገብቷል በሚል ነው እንግዲህ ይህንን ወጣት የመከላከያ አባላት የገደሉት። ይህንን ተከትሎ በአካባቢው ከፍተኛ ውጥረት ነበር። ከዛ በኋላ መሳሪያ ያላቸው ሰዎች በሙሉ በተጠንቀቅ ቆሙ። ብዙዎቹ የፌዴራል ፖሊስና የመከላከያ አባላት ወዲያውኑ ወደ ካምፕ ባይገቡ ኑሮ በአካባቢው እና መከላከያ አባላት የፈጸሙት የዘፍቃድ ግድያ እንግዲህ ሌላ አካባቢ እንደሚያደርጉት ማለት ነው። እንግዲህ በተደጋጋሚ መረጃ አቅርቤላችኋለሁ። በመሀል አማራ አካባቢ ከሸዋሮቢት ጀምሮ እስከ ፍኖተ ሰላም ድረስ ባሉት አካባቢዎች ደብረ ታቦርን ጨምሮ በተለያየ ጊዜ ነፃ ግድያ ነው የሚፈጽሙት። በየቦታው የአማራን ወጣት መግደል፣ ያንን ገድለው ደግሞ ፋኖን ገደል ብለው ሪፖርት ማድረግ መደበኛ ስራቸው ነው። ለዚህ ድርጊት ግን ገዳዮቹም አስገዳዮቹም ወደፊት በታሪክ የሚጠየቁ ይሆናል። በተለይ የአካባቢው ግድያዎችን የሚያስተባብሩ ደግሞ የአካባቢው ካድሬዎች፣ ሚሊሻዎች ናቸው። እሱ ሌላ ጉዳይ ነው። ዞሮ ዞሮ ወደ ወልቃይት ይሄ ጉዳይ ከፍተኛ ውጥረት ፈጥሮ ነበረ። ምሽቱን ሁመራ አካባቢ ከፍተኛ ውጥረት ነበረ። ይህን ተከትሎ እንግዲህ ሽማግሌዎችም ጉዳዩን ጣልቃ ገብተው አብርደውታል ነው የተባለው። አሁንም ግን ከፍተኛ ቁጣ እንዳለ ነው መረጃዎቹ የሚያሳዩት። ይሄ አካባቢው ላይ ሆን ተብሎ በመከላከያ አካባቢው ላይ ልክ ራያ ላይ እና ሌሎ ኮረም አካባቢ እንደሆነ ሁሉ በዚህ ግርግር በአካባቢው ውጊያ በመክፈት በአካባቢው ወጣቶች ላይ ውጊያ በመክፈት ትጥቅ ለማስፈታት የሚደረግ አንድ እቅድም የመንግስት እቅድም ነው ብለው የተመለከቱ የአካባቢ ነዋሪዎች ይህንን አይተዋል። ከዛ በኋላ የህወሓት ታጣቂዎችን ወደ አካባቢው ለማስገባት የፌዴራል መንግስቱ ከሚያደርጋቸው እንቅስቃሴዎች እንዳንዱ ሆኖ ይታያል ነው የሚሉት። ያም ሆኖ ግን ዛሬ ሁመራ ከተማ መደበኛ እንቅስቃሴ እንዳለና ወደ ተረጋጋ ሁኔታ እንደተመለሰ ነው የመረጃ ምንጮቹ ያረጋገጡልኝ። ወደ ሌላ መረጃ ሲሄድ ወደ ማዕከላዊ ጎንደር ደንቢያና ቆላ ድባ አካባቢ ያለውን መረጃ ጠዋት አድርሻችሁ ነበር። ከሰዓት በኋላ ምን አለ የሚል መረጃ ለማጣራት ሞክሬ ነበረ። እንግዲህ ግራርጌ፣ አይምባ፣ ቆላ ድባ በተባሉት አካባቢ ጠዋት ረፋድ ተኩስ ልውውጥ ነበረ። በዚህ የደረሰውን ዝርዝር ጉዳት አሁን ማረጋገጥ አልተቻለም። እንግዲህ ከዚህ ከቆላ ድባ አካባቢ ግን የአካባቢው አስተዳዳሪዎች፣ የፖሊስ አዛዦች ጭምር እንደተያዙና በፋኖች እንደተወሰዱ የሚገልጽ መረጃ አለ። ከሰዓት በኋላ በእነዚህ በሶስት አካባቢዎች የነበረው ተኩስ ልውውጥ ቆሟል። ጠዋት ይህንን በእነዚህ አካባቢዎች የነበረውን የተኩስ ልውውጥ ተከትሎ ግን ወደ ጎንደር ከተማ በርካታ ሚሊሻ እንዲገባና ሰላም አስከባሪ ተብሎ ወደየአካባቢው ጥበቃ እንዲያደርግ ስምሪት ሲሰጥ ተመልክተናል ብለዋል ከጎንደር ከተማ ያሉ የመረጃ ምንጮቻችን። ይሄ የሆነው ደግሞ ፋኖ በሶስት አቅጣጫ ወደ ጎንደር ከተማ ሊገባ ነው በሚል ነው በርካታ ሚሊሻ ወይ ደግሞ እነሱ ሰላም አስከባሪ እያሉ የሚጠሩት ኃይል ወደ ከተማው እንዲገባ የተጋበዘው ብለዋል። ሰሜን ጎንደር ወደ ዳባት አካባቢም አጅሬ ጃኖራ እስከ ዳባት ከተማ ድረስ ከፍተኛ ውጥረት አለ ብለዋል የመረጃ ምንጮቻችን። ይሄ እንግዲህ ሰሞኑን ውጊያ ሲደረግ ነበረ። አሁን ዛሬም ከዳባት ወደ አጅሬ ጃኖራ ተጨማሪ ኃይል መንቀሳቀሱን ተከትሎ ከፍተኛ ውጥረት አለ ብለዋል። ሌላው መረጃችን ወደ ሰሜን ሸዋ ደብረ ብርሃን የሚወስደን ነው። በደብረ ብርሃን የሚገኙ ኢንዱስትሪዎች የሰራተኞችን እየቀነሱ ነው፣ ሰራተኛ ኮንትራት እያቋረጡ ነው የሚል መረጃ ነው ያለው። በተለይ አምራች ኢንዱስትሪዎች፣ ይሄ ምናልባት በአገር አቀፍ ደረጃም ሊሆን ይችላል፣ መረጃው ከደብረ ብርሃን ስለመጣ ነው እንጂ አሁን አብዛኞቹ ኢንዱስትሪዎች ኢትዮጵያ ውስጥ ያሉ ኢንዱስትሪዎች ስራ አቁመዋል። ይህን የመረጃ ምንጫችን ከደብረ ብርሃን ግን እነዚህ እየቀነሱ ነው ይላሉ። ምክንያቱ ምንድን ነው ብዬ ጠይቄ ነበረ። አንዱ የገበያ እጥረት ነው። ሁለተኛው ከውጭ የሚመጣ ጥሬ ዕቃ በምንዛሬ እጥረት ምክንያት በከፍተኛ ሁኔታ መጨመሩን ተከትሎ ነው። ሶስተኛው ጉምሩክ አካባቢ ያለው አድሏዊ አሰራር ነው። አድሏዊ አሰራር ነው። ጉምሩክ አካባቢ ከፍተኛ ጉቦ ይጠየቃል፣ ሙስና ይሰራል። በወገን ነው የሚሰራው፣ በብሔር ነው፣ በቡድን ነው። ይህንን መቋቋም ብዙዎቹ ፋብሪካዎች አልቻሉም ብለዋል። ወደ ተለያየ አካል ቅሬታ ሲያቀርቡም የሚሰማቸው የለም፣ በገንዘብ ካልሆነ በስተቀር ማንም ማንንም አይሰማም በሚል እንደገና ደግሞ የአካባቢው አስተዳደር ደግሞ ፋኖን ደግፋቸዋል በሚል ጫና በማድረግ ሰራተኞቹ ላይ ይህንን የፋብሪካዎች ኪሳራ እያመጡ ነው። እነዚህ ውስጣዊና ውጫዊ ችግሮች ተደራርበው ነው የሚሉት የመረጃ ምንጮቻችን። ሌላው ዩኒቨርሲቲዎችን በተመለከተም እንደዚሁ አንድ ዘገባ ወጥቷል። በኢትዮጵያ ውስጥ የሚገኙ ዩኒቨርሲቲዎች አብዛኞቹ ተማሪዎችን መመገብ የማይችሉበት ደረጃ ላይ ደርሰዋል ተብሏል። ይህንን በተለይ ዲላ፣ ወላይታ ሶዶ እና ሌሎች ዩኒቨርሲቲዎች የወጡ ማስታወቂያዎችን መሰረት በማድረግ ጉዳዩ ምን ይመስላል በሚል ወደ ትምህርት ሚኒስቴር መረጃ ለማግኘት ሞክሬያለሁ። ትምህርት ሚኒስቴር አካባቢ ያገኘሁት መረጃ ምንድን ነው የሚለው ለአንድ ተማሪ በቀን 22 ብር ነው የተመደበለት። 22 ብር፣ 22 ብር ምሳ፣ ቁርስ፣ እራት ነው ለአንድ የዩኒቨርሲቲ ተማሪ። በዚህ ብር አሁን ባለው የገበያ ዋጋ ደግሞ ከፍተኛ የዋጋ ንረት ምክንያት በዚህ በ22 ብር የአንድ ተማሪ በቀን 3 ጊዜ መመገብ አልተቻለም። በዚህ ምክንያት ዩኒቨርሲቲዎቹ ለአንድ ዓመት የያዙት በጀት ከ3 ወራት በላይ ሳይወስዳቸው ቀርቷል። በዚህ ምክንያት በአንድ ተማሪ 22 ብር ታስቦ ነው ለዩኒቨርሲቲዎቹ በጀት የሚለቀቀው ከፌዴራሉ መንግስትና ይሄ ስላልበቃ ሁሉም ዩኒቨርሲቲዎች ጥያቄ አቅርበዋል። ትምህርት ሚኒስቴርም ጥያቄውን ተመልክቶ ወደ ገንዘብ ሚኒስቴር ወስዶት ነበር። ገንዘብ ሚኒስቴር ግን በቂ ገንዘብ የለም ነው የሚለው፣ ያለው ችግር በዚህ ልክ ነው ሲሉ አረጋግጠዋል። እንግዲህ ምናልባት ዩኒቨርሲቲዎቹ ትምህርት ሊያቆሙ ይችላሉ፣ ተማሪዎችን ሊበትኑ ይችላሉ። አገሪቱ ላለፉት 5 ዓመታት በተለይ ባለፉት 3.5 4 ዓመታት ሊባል በሚችል ደረጃ ጦርነት ውስጥ ነች። የውጭ ምንዛሬው ጥይት ለመግዣ ነው፣ ለድሮን መግዣ ነው እየዋለ ያለው። የድሮን ጥይት፣ ለታንክ ጥይት፣ ለወታደር ማሰልጠኛ፣ ለወታደራዊ ተሽከርካሪዎች ግዢ ነው እየዋለ ያለው በጀቱ። በዚህ ምክንያት መደበኛ የሚባሉት እንግዲህ ትውልድ ይቀረጽባቸዋል የሚባሉት የአገልግሎት ሰጪ ተቋማት እንደ ትምህርት፣ ጤና፣ ግብርና የመሳሰሉት ላይ ከፍተኛ ችግር ነው ያለው። ባለፈው ዓመትም በምንዛሬ እጥረት ምክንያት ማዳበሪያ ባለመቅረቡ እስከ 40% ድረስ የምርት ቅናሽ ማጋጠሙን እንደዚሁ መረጃዎች ይጠቁማሉ። አሁን ደግሞ ዩኒቨርሲቲዎች ሊዘጉ ጫፍ ደርሰዋል ነው የሚባለው። አገሪቱ ያላት ተጠባባቂ የውጭ ምንዛሬ ወይም ደግሞ የዶላር ክምችት ምናልባት ከአንድ ወር አንድ ወር እንኳ ሊያስጠቅም እንደማይችል ነው። ይህንን ተከትሎ እንግዲህ ወልቃይትንም ራያንም በተመለከተ ዓለም ባንክ አዲስ ግፊት እያደረገ ነው፣ ምዕራባውያኖቹ ማለት ነው። ብድር እንድለቅላችሁ ይህንን አድርጉ የሚል ነገር እያደረጉ ነው ለነአብይ አህመድ። አብይ ደግሞ ብድሩን ለማግኘት የብር የመግዛት አቅም መቀነስ ጨምሮ ወልቃይት ራያ አካባቢ ያለውን ከነጮቹ አንጻር የህወሓትን ፍላጎት ጭምር ለመተግበር እንቅስቃሴ ላይ ናቸው። ይሄ ደግሞ እንግዲህ በሀገር ውስጥ አዲስ ቀውስ መፍጠሩ አይችልም ነው የሚሉት ታዛቢዎች። ወደ ደብረ ማርቆስ ስንሄድ ደብረ ማርቆስ ሁለት የአቃቢ ህግ ባለሙያዎች እና የገቢዎች ሰራተኞች በፋኖች ተይዘው ተወስደዋል ነው የሚለው ያገኙት መረጃ። በተለይ የገቢዎች ባለሙያዎች ታስረው የተወሰዱት ግብር ክፈሉ እያሉ የአካባቢው ነዋሪዎች ሲያዋክቡ ተገኝተው ነው የተወሰዱት ብለዋል። አቃቢ ህግ ባለሙያዎችም እንደዚሁ ወጣቶችን ያለአግባብ ክስ እየመሰረቱ ለመንግስት ፍላጎት ለማስፈጸም ሲንቀሳቀሱ ነበር ነው የሚሉት። እንግዲህ ይህንን በተመለከተ ምናልባት ስማቸውን ወደፊት ከደረሰኝ ይዤ የሚመለስ ይሆናል። ሸዋሮቢት ኬላ አካባቢ ረፋድ የተኩስ ልውውጥ ነበረ። ባለፈው ከመከላከያ አባላት ጋር የተያዘ የወረዳው የሚሊሻ ጠርናፊ ዛሬ እዚህ ኬላ አካባቢ ተገድሎ መገኘቱን ነው እንግዲህ በፋኖች ተይዞ ነበረ። ይህንን ተከትሎ በአካባቢው ተኩስ የነበረው። እንግዲህ አጠቃላይ የእርስ በርስ ግድያ የእርስ በርስ ጦርነት እየሆነ ከመጣ ሰነባብቷል። አሁን የሸዋሮቢት ይሄ የሚሊሻ ጽሕፈት ቤት ኃላፊ ሶስተኛው ነው ሲገደል። እንግዲህ በአንድ ዓመት ውስጥ በአንድ ቢሮ ውስጥ ሶስት ሰዎች ናቸው የተገደሉት። ይሄ የሆነው ደግሞ ከፖለቲካ መሰረታዊ ፍላጎት ከህዝብ ጥያቄ በተጻራሪ ተገኝተዋል በሚል ነው። ብዙ ሚሊሻዎች በየአካባቢው እየሞቱ ነው። እነዚህ ሚሊሻዎች ልጆቻቸው ያላባት እየቀሩ ነው። ይሄ ለምን ተብሎ ተጠይቆ አያውቅም። በሚሊሻዎች በኩል ፋኖች የፖለቲካ ጥያቄ አለን ብለው ነው የሚዋጉት። የሚሊሻ አባላቱ ግን ለምን የሚለው ጉዳይ ግን እስካሁን ምላሽ አላገኘም። የማንን የፖለቲካ ፍላጎት በተዘዋዋሪ ለማስፈጸም እንደሆነም ግልጽ አልሆነላቸውም እስካሁን ድረስ። እንግዲህ የሚሊሻ ጽሕፈት ቤት ኃላፊዎችን ጨምሮ የካድሬ መዋቅሩ ነው ይህንን ሚሊሻ ለሞት እየዳረገ ያለው። እየሞተ ያለው ሞት ደግሞ ፖለቲካዊ ዋጋ የሌለው ከአማራ ፍላጎት በተጻራሪ ተሰልፈው የተገኙ ናቸው። ለማንኛውም ይህን ተከትሎ ነው ተኩስ የነበረው ሸዋሮቢት ብለዋል። እንግዲህ ከዚህ ጋር ሚሊሻዎችንም ካድሬዎችንም የብአዴን ብልጽግና አባላትን በተመለከተ አንድ ጥያቄ ማንሳት ያስፈልጋል። የብአዴን ብልጽግና አባላት እስከ መቼ ነው በዚህ መንገድ የሚቀጥሉት የሚለው ጥያቄ መነሳት አለበት። እንግዲህ ትላንትና መረጃችን ጨምሮ ከደመቀ መኮንን፣ ንጉሱ ጥላሁን፣ ይልቃል ከፋለ፣ ዮሐንስ ቧያለው፣ ጸጋ አራጌ ሌሎችም በለውጡ ጊዜ አስተዋጽኦ ነበራቸው የተባሉት እነ ገዱ አንዳርጋቸውን ጨምሮ አሁን ሁሉም የብአዴን ከፍተኛ ባለስልጣናት አብይ አህመድ እስከሚፈልገው መንገድ ድረስ ወስዶ ተጠቅሞባቸው አሁን አውጥቶ ጥሏቸዋል፣ አስሯቸዋል፣ አሰድሯቸዋል፣ አዋርዷቸዋል። ሌላው የታችኛው የብአዴን ብልጽግና አባላት ምንድን ነው የሚጠብቀው?
እነዚህ ሰዎች ላይ የሆነው ነገር ነገ ከኔ ላይ አይሆንም በሚል ነው ወይስ ደግሞ እስከዛው ድረስ የሚያደርጉኝን ያድርጉኝ በሚል ነው ወይ የሚከተለው? እንደው የህዝብ ጥያቄ እንኳ ባይኖር ግለሰባዊ ክብርስ ህሊናስ የለም ወይ? እነገዱ በብአዴንነት አሁን ካለው የብአዴን ብልጽግና የበለጡ ሰዎች ነበሩ። እነ ደመቀ መኮንን አንድም አይሉት ሶስት የተለያዩ የቡድን ፍላጎት ያላቸውን አካላት በህወሓትም በኋላ በኢህአዴግም በብልጽግና አገልግለዋል። አሁን ያሉበት ሁኔታ ይታወቃል። እነ ንጉሱ ጥላሁን አሁን የቁም እስረኛ ሆኖ ነው ሳር ቤት ውስጥ የሚገኙት። እነ ዶክተር ይልቃል ከፋለ የአስቸኳይ ጊዜ አዋጅ እንዲታወጅ መከላከያ ገብቶ ክልሉ ላይ ጭፍጨፋ እንዲፈጽም ደብዳቤ ጽፈው ቢጠይቁም እነሱም አሁን የቁም እስረኛ ነው የሆኑት። ወይ ወገኖቻቸው አያዝኑላቸው፣ ወይ የአማራ ህዝብ አያዝንላቸው፣ ወይ ደግሞ አቋም ወስደው ከአማራ ህዝብ ጥያቄዎች ጋር አቋም ወስደው አይቆሙ እና አብይ አህመድ ይጠቀሙባቸዋል። ከዛ በኋላ ወጥተው ይጥሏቸዋል። አሁን ይሄ ማንን ያስተምራል ከተባለ እነ ተመስገን ጥሩነህን ነው። ተመስገን ጥሩነህ አብይ አህመድ የት ድረስ ነው ይዞት የሚጓዘው? ከነደመቀ፣ ከነገዱ፣ ከነ ዮሐንስ ቧያለው፣ ከነ ጸጋ አራጌ፣ ከነ ንጉሱ ጥላሁን ትምህርት ወስዷል። ይህንን እንግዲህ ለራስ የሚቀርብ ጥያቄ ነው። አንዱ ብአዴን ከአንዱ ብአዴን የሚበልጥ አይደለም አብይን በማገልገል በኩል ግን ሁሉም እየአነሳ ነው እየወረወራቸው ያለው እንዳለቀ ዕቃ። የታችኛው መዋቅርስ ምን ይማራል? የራሱን ጥቅምና መብት የሚያስከብር ፖለቲካ ውስጥ ይሳተፋል ወይስ ደግሞ በዚህ መንገድ ይቀጥላል የሚለው እንግዲህ ተደጋጋሚ ያነሳሁት ጉዳይ ነው። ምናልባት ወደፊት በአጀንዳ ልንመጣበት እንችላለን። ሰሜን ሸዋ ያለ መረጃ ልቀጥል። ሰሜን ሸዋ ከአዲስ አበባ ደብረ ብርሃን 60 ኪሎ ከአዲስ አበባ ወደ ደብረ ብርሃን መስመር 65 ኪሎ ሜትር ርቀት ላይ የምትገኘው ጽጌረዳ መገንጠያ በተባለች ቦታ የደፈጣ ጥቃት ደርሶ ትላንትና በወታደሮች ላይ ጉዳት ደርሷል። ወታደራዊ ተሽከርካሪም ጉዳት ደርሶበታል። የአንድ ሚሊሻ ቤት በአካባቢውም ስለመውደሙ ቴሌ ተብሎ የሚጠራው አካባቢም እንደዚሁ ዛሬ ረፋድም የተኩስ ድምፅ መኖሩን የመረጃ ምንጮቹ ነግረውኛል። ይሄ ሰሜን ሸዋ አካባቢ ያለ መረጃ ነው። ወደ ሌላ መረጃ ሲሄድ የምክክር ኮሚሽን ትጥቅ ያነገቡ አካላት ወደ ምክክር መድረክ እንዲመጡ ጥሪ አቅርቧል። የምክክር ኮሚሽኑ ምክትል ኮሚሽነር ወይዘሮ ሂሩት ገብረስላሴ ናቸው ይህን ጥሪ ያቀረቡት። ታጣቂዎቹ ሲመጡ ጥበቃ ይደረግላቸዋል ብለዋል። እንግዲህ ይሄ ፖለቲካዊ ጥያቄ ላላቸው ታጣቂዎች ድርድር ነው ወይስ ዝም ብላችሁ ኑና መድረክ ላይ ተቀመጡ ነው የሚለው በተመለከተ እንግዲህ መንግስት በተዘዋዋሪ እያቀረበ ያለው ጥሪ ነው የሚመስለው። መንግስት መደራደር አለብህ፣ የፖለቲካ መፍትሄ ማምጣት አለብህ ከሚል የእርዳታ ሰጪዎቹ ጫና ይደርስበታል። በዚህ በኩል ጥሪ አድርጌያለሁ ለማለት ለአፍ ያክል የተደረገ ጥሪ ነው እንደው ብዬ ነበር ለማለት ያክል እንጂ ችግሮች የሚፈቱት በፖለቲካዊ ድርድር በፖለቲካ መፍትሄ እንደሆነ ይታወቃል። ለማንኛውም ይህንን አቅርቧል። ይህንን ምክክር ኮሚሽኑን በተመለከተ የኦሮሞ የፖለቲካ ድርጅቶች አብዛኞቹ እንደማይሳተፉ አቋም ወስደው አሳውቀዋል። ሌላው አዲስ አበባ መቀመጫቸውን ያደረጉ የምዕራባውያን ሀገራት ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ እንግሊዝና አሜሪካ በራያና አካባቢ ያለውን ወደ አወዛጋቢ በሆኑ አካባቢዎች ይሏቸዋል እነሱ በአማራ ክልልና በትግራይ ክልል አወዛጋቢ አካባቢዎች ላይ ያለው ውጥረት አሳስቦናል። በራያ አካባቢ በሁሉም አካላት ትጥቅ ማስፈታት፣ ታጣቂዎችን የመበተን መልሶ የማቋቋም እንዲሁም ደግሞ ተፈናቃዮችን መልሶ ወደ ቀያቸው የመመለስ ስራ በመስራት ጥረት እንዲያደርጉ ጥሪ እናቀርባለን ብለዋል። በኢትዮጵያ ያለው ውስብስብ የፖለቲካና የጸጥታ ቀውስ የሚፈታው ሁሉን አቀፍ ንግግር ሲደረግ ብቻ ነው ብለዋል። እነዚህ ብዙዎቹ ለኢትዮጵያ መንግስት ከፍተኛ እርዳታ የሚያቀርቡ ናቸው። በተለይ አሜሪካና እንግሊዝ እነዚህ ሀገራት ናቸው ይህን ማሳሰቢያ እየሰጡ ያሉት። ጉዳዩ አሳሳቢ ነው። በእርግጥ ይህን በተመለከተ ተደጋጋሚ መረጃዎችን ለእናንተ ሳቀርብ ነበረ። እነዚህ ሰባት ሀገራት በኤምባሲዎቻቸው በኩል አዲስ አበባ በሚገኙ ይህንን መልእክት አስተላልፈዋል። እንግዲህ አስተያየቶቻችሁን አድርሱኝ። አስተያየቶቻችሁን፣ ጥቆማዎቻችሁን በኢሜይል address ም ጥቆማዜና@gmail.com በሚለው መረጃዎችን አድርሱኝ። መረጃዎችን የመልሼ ወደ እናንተ አደርሳለሁ። ለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።